የተወደዳችሁ ቅዱሳን፣ በኢትዮጵያና በመላው የዓለም ሀገራት የምትኖሩ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ማለት እወዳለሁ። እንግዲህ 2017ን እጅግ አስገራሚ በሆነ መንገድ የሰራዊቱ ጌታ እግዚአብሔር አግዞን አሻግሮናል። አሁን እየጀመርን ያለነው ይህ 2018 በቀጣይ ዘመን ደግሞ ለእግዚአብሔር የሚገባውን ክብር የምናመጣበት፣ ከጌታ መንፈስ ጋር አብረን የምንገናኝበት፣ ደግሞም የጌታን መንፈስ እያሰብንና አብረነው ህብረት እያደረግን የምንቆይበትና የምናገለግልበት ጊዜ እንዲሆን ምኞቴን መግለጥ እፈልጋለሁ። የኢትዮጵያ ገነት ቤተክርስቲያን ባሳለፍነው በዚህ በ2017 ዓመተ ምህረት እጅግ አስገራሚ የሆኑ የወንጌል ገድሎችን ለመፈጸም ችላለች። ያም ደግሞ የሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ እገዛ እንደሆነ እናምናለን። ስለዚህ የኢትዮጵያ ገነት ቤተክርስቲያን ባሳለፍነው ዓመት ለ337 የሚጠጉ ሚስዮናውያንን በኢትዮጵያ ውስጥ ያሰማራችበት፣ እንዲሁም ደግሞ ከ271 በላይ ቤተክርስቲያንን በኢትዮጵያ ውስጥ የተከለችበት፣ በመቶ ሺዎች የሚቆጠሩትን በወንጌል የደረሰችበት ጊዜ ነበር። ይሄ ጊዜ ለእኛ እጅግ በጣም አስገራሚ ጊዜ ነው። ከምንም በላይ የረዳንን፣ ያገዘንን፣ ብዙዎችን ደግሞ ከጨለማ ወደሚደነቅ ብርሃን ያመጣቸውን ጌታ እጅግ አድርገን እናመሰግነዋለን። ምክንያቱም በሱ የተነሳ ስለሆነ እያንዳንዱ መከናወን የተገኘው ጌታችንና መድኃኒታችን ስላገዘን ብቻ ነው። ያ ባይሆን ኖሮ መሆን አይችልም ነበር። ስለዚህ 2018ን በድል የተሻገረው የኢትዮጵያ ገነት ቤተክርስቲያን ቅዱሳን፣ እንዲሁም ደግሞ በመላው ሀገሪቱ ውስጥና ከሀገር ውጭ ያላችሁ የቤተክርስቲያኒቱ አገልጋዮች እንኳን እግዚአብሔር ረዳችሁ፣ ረዳን ማለት እፈልጋለሁ። ጊዜው ቀላል ጊዜ ባይሆንም እጅግ በሚገርም አይነት ሁኔታ ግን የእግዚአብሔር እጅ አግዞን ተሻግረናል። እንግዲህ 2018ን ስንጀምር 2018ን የምንጓዝበት መንገድ ከእግዚአብሔር ቃል መሪ ጥቅስ አድርገን የወሰድነው የሚገኘው በዘካርያስ ምዕራፍ 4 ቁጥር 6 ላይ ያለው ነው። ያም ለዘሩባቤል የተነገረለት ነው። ዘሩባቤል ከመልአኩ ጋር የተነጋገረበት፣ አስገራሚ ንግግሮችን ያደረገበት፣ እግዚአብሔርም ደግሞ የሚገርም ነገር ለዘሩባቤል የተናገረበት ነው። እንግዲህ ዘሩባቤል በታሪክ እንደምንመለከተው በሚገርም አይነት ሁኔታ የእግዚአብሔርን ቤት የሚገነባ፣ የእግዚአብሔርን ቤት የሚሰራ ሰው ነው። መቅደስን የሚገነባ ሰው ነው። ይሄ ሰው በተለያዩ ቦታዎች ላይ በተለይም በኢየሩሳሌም ያደረገውን ነገር በሚገርም አይነት ሁኔታ መጽሐፍ ቅዱስ ያስቀምጥልናል። እዚህ ቦታ ላይ ግን ለዘሩባቤል ሲነገረው የተነገረለት ነገር ሁለት ነገሮችን እንዳስብ ያደርገኛል፣ በተለያዩ አይነት መንገዶች ማለት ነው። አንደኛው ዘሩባቤል አሳክቷቸው ከመጣ ከሰራቸው ስራዎች አንጻር ነገሮችን በተለየ መንገድ ማሰብ እንዳይችል፣ የራሱን ማንነት ማሳየት እንዳይችል ጉዳዩ የሆነው በኃይልና በጉልበት ሳይሆን፣ በራስ ማንነት ሳይሆን በጌታ መንፈስ እንደሆነ እንዲታሰብ የሚያደርግ እውነት አለው። በሌላኛው መንገድ ደግሞ ይህንን ነገር እኮ አልችለውም፣ መሆን አይችልም፣ የኔ አቅም የኔ ጉልበት አይፈቅድም እኮ ምን ይሻለኛል ለሚባለው ሀሳቦች ደግሞ በተለየ መንገድ ይነግረናል ማለት ነው። የኃይልና የጉልበት ጉዳይ ሳይሆን፣ አለን የምንለው ማንነት ሳይሆን ለነገሮቻችን ክንውን የሚሆነው የጌታ መንፈስ ከኛ ጋር መሆኑ ነው። ስለዚህ ቃሉ እንደዚህ ብሎ ይናገራል። ለዘሩባቤል የተላከው የእግዚአብሔር ቃል ይህ ነው ይልና በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ብሎ ይናገራል። እንግዲህ እኔና እናንተ ትላንትናን የተሻገርነው በራሳችን አይደለም። ስኬቶቻችን ብለን የምንቆጥረውም የራሳችን ብቻ ነው ብለን የምናምንበት ምንም ነገር የለንም። ነገር ግን በራሳችን ኃይል ወይንም ጉልበት ሳይሆን በጌታችን መንፈስ ማሻገር መፈጸም የቻልንበት መሆኑን እጅግ አድርጌ አምናለሁ እኔ። ስለዚህ ማናችንም ብንሆን የተከናወኑ ክንውኖች ከኛ የሆኑ አይደለም፣ ከሰራዊቱ ጌታ ከእግዚአብሔር የሆነ ነው። እንደ ሀገር ብዙ ነገሮች የተከናወኑበት ሁኔታ አለ። በተለይም ደግሞ በሀገራችን ኢትዮጵያ ላለፉት ረጅም ዓመታት የህዳሴውን ግድብ በተለያየ አይነት መንገድ ቤተክርስቲያን በእግዚአብሔር ፊት እየጸለይን፣ በእግዚአብሔር ፊት እያሳሰብን የቆየንበት ነበር። ይሄ ግድብ አሁን በዚህ በ2017 መጨረሻ ላይ ተመርቆ እውን ሆኗል ማለት ነው። እጅግ ብዙ ተግዳሮቶች ነበሩ። ብዙ አይነት ነገሮችን አሳልፈዋል። ነገር ግን እግዚአብሔር ስለረዳን፣ ለምድሪቱ ስላሰበላትና ለቀጣዩም ትውልድ ስላሰበ እግዚአብሔር ይህንን ነገር አድርጎታል ብለን እናምናለን። ስለዚህ ለዚህ ግድብ ስትጸልዩ የነበራችሁ፣ በተለያየ አይነት መንገድ ከዚህ ግድብ ጋር ለመሰለፍ የተነሳችሁትን ቅዱሳኖቻችንን ሁሉ እጅግ በጣም አድርገን እናመሰግናለን። ሀገራዊ ጉዳይ የሀገር ጉዳይ ነው። ሀገራዊ ጉዳይ የኛ ነው ማለት ነው። ስለዚህ እያንዳንዳችን ሀገራዊ በሆኑ ጉዳዮች ላይ ያገቡናል ማለት ነው። ለእግዚአብሔር ማሳሰብ ይጠበቅብናል። እንዲሁም ደግሞ የሚመጡትን ድሎችን ደግሞ ጥንቃቄ በተሞላበት ሁኔታ ልናስተናግዳቸው ይገባል። ይህንን ግድብ ኢትዮጵያውያን ጀምረን ለመጨረስ እድል ስላገኘን በአጠቃላይ በመላው ሀገሪቱና ከሀገሪቱ ውጭ የምትኖሩትን ኢትዮጵያውያንን በአጠቃላይ የየትኛውም እምነት ተከታይ የሆናችሁትን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እንወዳለን። የኢትዮጵያ ገነት ቤተ ክርስቲያንም እንኳን ደስ ያላችሁ ትላለች። ይሄ ድል ትልቅ ድል ስለሆነ ይህንን ደግሞ በመምራት ያገለገሉትን የኢትዮጵያን መንግስት እጅግ በጣም አድርገን እናመሰግናለን። በብዙ አይነት መንገድ ውስጥ ታልፎ ይሄ ስራ እውን መሆን ስለቻለ ምስጋናችን ትልቅ ነው። እንግዲህ 2018ን ደግሞ ስናስብ አዳዲስ ነገሮችን በቤተ ክርስቲያናችን ውስጥ የምናይበት፣ በሀገርም ውስጥ ደግሞ የምንመለከትበት፣ እንደ ግለሰብም በግል ሕይወታችን ውስጥ የምናየው እንዲሆን እመኛለሁ። ስለዚህ የኢትዮጵያ ገነት ቤተ ክርስቲያን ለመላው ቅዱሳን እግዚአብሔርን በመስማት፣ እግዚአብሔርን በመፍራት፣ እግዚአብሔርን በመውደድ እንድናገለግለው ጥሪዬን አቀርባለሁ። እንግዲህ 2018 እግዚአብሔር ባየልን መስመር የምንሰለፍበት፣ ደግሞም በጌታ መንፈስ ውስጥ ኖረን የምንመራበት፣ የምናገለግልበት፣ ደግሞም የምንገለገልበት እንዲሆን ጥሪዬን አቀርባለሁ። እንግዲህ የኢትዮጵያ ገነት ቤተ ክርስቲያን በ2018 ብዙ ነገሮችን ለመስራት ያቀደቻቸው እቅዶች አሉ። እነዚህ እቅዶቹ መከናወን የሚችለው እናንተ ቅዱሳን በእግዚአብሔር ፊት በጸሎት ስታቀርቡ ነው። እናንተ ቅዱሳን በቀጥታ ደግሞ በአገልግሎት ውስጥ ተሳታፊ ስትሆኑ ነው። የእያንዳንዷ ከአጥቢያ ቤተ ክርስቲያን ጀምሮ በየደረጃው ያሉት አመራሮች ሁላችንም ለአንድ ዓላማ ለአንድ ቤት እንደሚያገለግል ትውልድ እንድንሰለፍ ጥሪዬን አቀርባለሁ። በዚህ አጋጣሚ ደግሞ አጋር ሆናችሁን በተለያየ አይነት መስመር ተሰልፋችሁ አብራችሁን እያገለገላችሁ ያላችሁትን አጋሮቻችንን ሁሉ እና ቤተሰቦቻችንን እጅግ በጣም አድርገን እናመሰግናለን። እንኳን አደረሳችሁ። መልካም 2018 እንዲሆን ላችሁ የኢትዮጵያ ገነት ቤተ ክርስቲያን ትመኛለች። እግዚአብሔር አምላክ ይባርካችሁ። ዘመኑ የሰላም፣ የደስታ፣ የብልጽግና ዘመን እንዲሆንልን እንመኛለን። እግዚአብሔር ይባርካችሁ።
ከሞት ድኛለሁና፣ ከሞት ድኛለሁና፣